የባህር ዳር ከተማ በዚህ ዓመት ከሌላው ከወትሮ ለየት ባለ መልኩ ሁለት መሰረታዊ ግቦችን ለማሳካት በበጀት ዓመቱ አቅደን ነው የተነሳ ነው። የመጀመሪያው ጉዳይ የከተማውንና የአካባቢውን ሰላም ማረጋገጥ ነው። ከዚህ አኳያ የባህር ዳር ከተማ ሰላም ከጊዜ ጊዜ ለውጥ የመጣበት፣ የህብረተሰቡ ጋር የነበረን በሰላሙ ዙሪያ የምናደርጋቸው በድግግሞሽ ውይይቶች መላውን የከተማችን ነዋሪ የሰላሙ ኃይል እንዲሆን ማድረግ ችለናል። የሰላሙ ባለቤት እንዲሆን ማድረግ ተችሏል። የጸጥታ ኃይሉም የማብዛት፣ የማባዛት፣ የማሰባሰብ ስራም ተሰርቷል። አሁን ባለንበት ሁኔታ ዓመቱን ሙሉ በሚባል ደረጃ የከተማውን ኢኮኖሚያዊ፣ ማህበራዊ ሁኔታ በተሳካ ሁኔታ ማካሄድ የሚቻልበትን ምቹ ሁኔታ መፍጠር ችሏል ማለት ነው። የመጀመሪያው በትልቁ ያሳካነው ስኬት ባህር ዳርና አካባቢውን ሰላም ማድረግ የሚለው ተሳክቷል። ሰላማችንም አሁን ባለንበት ሁኔታ በራስ አቅም ሰላማችን ማስከበር የምንችልበት ደረጃ ደርሰናል። በዚህ መነሻነት ደግሞ የከተማውን አጠቃላይ ኢኮኖሚ ማንቀሳቀስ የሚችሉ ትልልቅ እቅዶች አቅደን የተነሳ ነው። ከዚህ አኳያ በበጀት ዓመቱ በኢኮኖሚ ዘርፉ በተለይም ደግሞ ከመሰረተ ልማት ስራችን አኳያ ከ2011 ዓመተ ምህረት ጀምሮ እስከ 2014 ዓመተ ምህረት ተጀምረው የነበሩ ግን ያልተጠናቀቁ ከ22 ኪሎ ሜትር በላይ አስፓልት መንገድ ነበር። ይህንን ማጠናቀቅና አዲስ መጀመር አስፈላጊ ነው ብለን ነው ያቀድነው። ከዚህ አኳያ በዚህ ዓመት እንግዲህ 40 ሜትር ስፋት ያላቸው መንገዶች አሉን። ዝቅተኛው የባህር ዳር ከተማ መንገድ 20 ሜትር ነው። ከ20 ሜትር፣ 30 ሜትር፣ 40 ሜትር ስፋት ያላቸው መንገዶች አሁን ባለንበት ተጨባጭ ሁኔታ ከ22 ኪሎ ሜትሩ 17.5 ኪሎ ሜትሩን ሰርተን አጠናቀን ለአገልግሎት ክፍት ሆኗል ማለት ነው። ይሄ አንድ በባህር ዳር ከተማ ታሪክ ይህን ያህል የመንገድ ስራ በጥራትም በፍጥነትም የተሰራበት ዘመን የለም ብለው ይላሉ ባለሙያዎች ሲነግሩን ማለት ነው። የ10 ዓመት ወደ ኋላ ሄደው ሲገመግሙ በዚህ ዓመት የፕሮጀክት ብዛታችንም የአፈጻጸም ደረጃችንም ከፍ ባለ ሁኔታ መፈጸም ተችሏል። ይሄ አንድ ትልቅ ስኬት የተገኘበት ነው። በሁለተኛ ደረጃ የባህር ዳር ከተማ ሁለተኛው ትልቁ ፕሮጀክታችን የኮሪደር ልማት ፕሮጀክቶቻችን ናቸው። እንግዲህ የባህር ዳር ከተማ ኮሪደር ልማት ስንጀምር ኮሪደር ልማት ስለተባለ ብቻ የምናደርገው መሆን የለበትም። ምን ጸጋ አለን እኛ? ምን ሀብት አለን? ይህንን ወደ ገበያ ሊያወጣ የሚችል፣ የባህር ዳርን ከተማ ደግሞ በተፈጥሯ ውብ ከተማ ናት፣ የበለጠ ውበት ሊጨምር በሚችል መልኩ ምን ማድረግ እንችላለን በሚል ከ6 ወር በላይ የዘርፉ ምሁራን፣ መሐንዲሶች፣ አርኪቴክቶች ዲዛይኑን ሰርተው በድግግሞሽ ውይይት የተደረገበት ነው። ባለሙያዎች ከአዲስ አበባም ጭምር ልምድ መጥተው ያካፈሉን፣ እኛም ሂደን ልምድ የወሰድንበት፣ ክቡር ርዕሰ መስተዳድሩም ባሉበት ዲዛይኑን በድግግሞሽ ተወያይተን በድግግሞሽ አሻሽለን ነው የሰራነው። እንግዲህ አሁን እኛ በባህር ዳር ከተማ ሙሉ ዲዛይኑ የተሰራለት የኮሪደር ልማት ያለን 31 ኪሎ ሜትር ነው። በየጊዜው እያደገ እያደገ መጣ። ከ31 ኪሎ ሜትሩ አሁን የቆምንበትን ጨምሮ ወደ ላይና ወደ ታች 3 ኪሎ ሜትር የመጀመሪያው ምዕራፍ ተጠናቋል ማለት ነው። የመጀመሪያው ምዕራፍ ስንሰራ ዋናው ነገር የባህር ዳር ከተማ በፕላን የታደለች ከተማ ናት። ነገር ግን ከተፈጥሮ ጋር ግን መስተጋብር ያልተፈጠረለት ነው የነበረው። ጣናና አባይ ዳር ላይ ያለች ከተማ ናት። ነገር ግን ጣናንና አባይን የከተማዋ ውበት፣ የከተማዋ ተጨማሪ ገጽታ ማድረግ እና ከነዚህ የተፈጥሮ ሀብቶቻችን ማግኘት የሚገባንን እያገኘንበት ነበር ማለት አይቻልም። ከዚህ አኳያ የኮሪደር ልማታችን አሁን ከጀመርንበት ከ00 ጀምሮ እስካሁን ባለበት በ3 ኪሎ ሜትር ርቀት ጣናን 9 ቦታ ከዋናው መንገድ ከከተማው ጋር መስተጋብር የተፈጠረበት፣ ያዋሃድንበት፣ ያገናኘንበት ሁኔታ ተፈጥሯል። አሁን ይሄ የቆምሁበትን ጨምሮ 9 ቦታዎች ላይ በጣም ትልልቅ ቦታዎች፣ አሁን ይሄ 12,000 ካሬ ሜትር ቦታ ነው። ግን ምንም ሰው ማያየው ይሄ ምናምን የምናምን መውደቂያ የነበረ ቦታ ነው የነበረው። ይህን መሰል 9 ቦታዎች ክፍት እንዲሆኑ፣ ለህዝብ መዝናኛ በሚሆኑ፣ ለቱሪስት መስህብ በሚሆኑ ልክ ነው እያዘጋጀናቸው ያለ ማለት ነው። ስለዚህ አንዱ ተፈጥሮን የበለጠ አጉልተን አሳምረን ያወጣንበት ነው ኮሪደር ለባህር ዳር ማለት ነው። ስሙንም አሻሽለን እኛ የኮሪደርና የጣና ዳር ልማት ብለን ከስም ማስተካከያ ጀምረን ነው እየሰራንበት ያለ ነው። የኛ ኮሪደር ልማት፣ የባህር ዳር ኮሪደር ልማት ከዋናው አስፋልት greenery ው 4 ሜትር ከ50 ነው። ከዚያ ቀጥሎ ብስክሌት ነው፣ 3 ሜትር ነው። 3 ሜትር along the corridor ወጥ በሆነ መልኩ 3 ሜትር የብስክሌት lane ያለው ነው በግራም በቀኝም። ከዚያ ቀጥሎ የእግረኛ መንገዱ ዝቅተኛው 5 ሜትር ነው፣ ከፍተኛው 17 ሜትር ስፋት ያለው ነው። አሁን ከተማችን ጫፍ እስከ ጫፍ በዝቅተኛው 50 ሜትር በከፍተኛው እስከ 70 ሜትር ስፋት እንዲኖረው ተደርጓል ማለት ነው መንገዶቻችን በአጠቃላይ ሲወሰድ። እና በዚህ ኮሪደር ልማት አንድ ትልቅ ነገር ያስተዋልነው በባህር ዳር ኮሪደር ልማት ብዙም የምናፈርሰው ነገር የለንም። ጥቂት ነገሮችን ነው የምናካው። ይህንን ህብረተሰቡ በፍቃደኝነት አምኖበት ደስ ብሎት ነው መጀመሪያ ስንጀምር ያስጀመረን ማለት ነው አንስቶ። አሁን ደግሞ ሰርተን ስናሳየው ደግሞ የስራው አካል ሆኗል። አሁን በገንዘብ ያዋጣል፣ በመቶ ሚሊዮኖች ገንዘብ እያዋጣ ነው ህብረተሰቡ ገንዘብ ያዋጣል፣ በሀሳብ ይረዳናል፣ ይተባበረናል። አሁን ይሄ የምትመለከቱት ቦታ የዚህ በኮሪደር ልማት የተሳተፉ ወጣቶች ከተማው ይህንን ሲያደርግ ይህንን ሲሰራ እኛ ይህንን በእውቀታችን በጉልበታችን በሀብታችን አስተባብረን መስራት አለብን ብለው የሰሩት ቦታ ነው። ሰርተው ለህዝቡ በነፃ ያስረከቡት ነው። ይሄ ህብረተሰቡ የኮሪደርና የጣና ዳር ልማት የራሱ ያደረገበት ሁነኛ ማሳያችን ይሄ ነው ማለት ነው። ይሄ ኮሪደር ልማት ከመጀመሪያው እስካሁን እስከደረስንበት ድረስ የውሃ መስመር አለ፣ underground ነው የተቀበረው። የመብራት፣ የቴሌ ሁሉም መሰረተ ልማቶች በተቀናጀ መልኩ እንዲቀበሩ ተደርገዋል። ከዚህ በኋላ መሰረተ ልማት ለመጨመር የሚቆፍር የሚፈርስ ነገር የለም። አንድ ለየት አድርገን የሰራነው ትልቅ ነገር ይሄ ነው። ከዚያ ባሻገር የታክሲ ማቆሚያዎች፣ ማውረጃዎች፣ የአውቶቡስ መጫኛ ማውረጃዎች፣ የብስክሌት parking ኦች፣ የመኪና parking ኦች አሁን በዚህ ኮሪደር በሁለተኛ ዙርም የጨመርነውን ኮሪደር ጨምሮ በ parking ብቻ በፈጠርነው parking ብቻ ከ447 በላይ ወጣቶች የስራ እድል በ parking ስራ ውስጥ ብቻ 447 ወጣቶች የስራ እድል እንዲያገኙ ተደርጓል። ይሄ ብቻ ሳይሆን እናንተም ዞር ዞር ብላችሁ ልታዩ ትችላላችሁ። በየመንገዱ ወንበሮች አሉ፣ የ fast food መሸጫ street vendor ኦች አሉ፣ ካፍቴሪያዎች አሉ። በዚህ መልክ የተሟላ አገልግሎት የሚሰጥ ለማድረግ ችለናል። አሁን ይህንን በዚህ መልኩ አሳምረን በምታዩት መልኩ የዘመናዊ የሆነ smart pole ነው መብራት ኃይሉ በራሱ መብራቱ። ሁለተኛው ምዕራፍ ከዚህ ቀጥሎ አስጀምረነዋል። ሁለተኛው ምዕራፍ 5.1 ኪሎ ሜትር እየተሰራ ነው ያለው። ከ5.1 ኪሎ ሜትሩ 2.6 ኪሎ ሜትሩ አሁን የማጠናቀቅ ስራ እየተሰራበት ነው ያለው። በሌሎችም ቀሪዎቹ ስራዎች የዚህ 5.1 ኪሎ ሜትሩ አካል አሁን በክረምቱ መሰራት የሚችሉት ስራዎች ተሟልተው እንዲጠናቀቁ የማድረግ ስራ ይሰራል ማለት ነው። ስለዚህ የባህር ዳር ኮሪደር ልማት ለየት ባለ መልኩ ለባህር ዳር የቱሪዝም ከተማነት ከፍተኛ አስተዋጽኦ ያለው ተደርጎ ነው የተሰራው። አሁን ወደ ምሽት እዚህ አካባቢ ስንመጣ ሁሉም የከፈትናቸው ቦታዎች ወጣቱም፣ ህጻናትም፣ አሮጊቶች፣ ጎልማሶች ልጆቻቸውን ቤተሰባቸውን ይዘው የሚዝናኑበት ተቀጣጥረው የሚገናኙበት ቦታ አድርገነዋል። አሁን በጣም ትልልቅ ማህበራዊ መስተጋብር መፍጠር ችሏል። ጡረታ የወጡ እንደዚህ በስራ የተራራቁ ሰዎችን በአጠቃላይ በሆነ ቀን እሁድ ቀን እንደዚህ ተገናኝተው ስለነበራቸው ትዝታቸውን የሚያነሱበት፣ አሁን ደግሞ በደንብ እየዳበረ የመጣው የተኳረፉ ምን ያሉ ሰዎችን በአካባቢው ወግና ባህል ሽምግልና እዚህ ቁጭ ብለው አስታርቀው መልካምነትን ፍቅርን ጭምር የሚዘሩበት ቦታ ማድረግ ተችሏል። ይሄ ብቻ አይደለም። በተለይ ወጣቱ በማህበራዊ ጠንቅ ውስጥ የሚኖረው ወጣት አሁን ቦታ አግኝቷል። የሚያነብበት የሚዝናናበት ቦታ ስላገኘ ከዚያ ከማይረባው ቦታ ወጥቶ ወደዚህ አካባቢዎች መምጣት የቻለበት ትሩፋቶቹን እያየንበት መጥተናል እና የባህር ዳር ኮሪደር ልማት እና የጣና ዳር ልማት በአጠቃላይ ወስደን ስንመለከት የባህር ዳርን ውበት መጨመር ብቻ ሳይሆን በኢኮኖሚ ውስጥ እያየነው ያለነው ድርሻ ከፍ እያለ የመጣበት ሁኔታ ተፈጥሯል። ይህንን እንደ ምሳሌ ያነሳን እንጂ የደህንነቷ የ smart ባህር ዳር ፕሮጀክት ጽህፈት ቤት አለን። ይሄ ፕሮጀክት ጽህፈት ቤት ተቋቁሟል በምክር ቤቱ፣ በከተማው ምክር ቤት። አሁን ባህር ዳር ደህንነቷ የተጠበቀ ከተማ ማድረግ አንዱ የፕሮጀክቱ አካል ነው የነበረው። አሁን በከተማችን ከ468 በላይ CCTV ካሜራዎች ያስፈልጋሉ። ከዚህ ውስጥ አሁን almost ወደ 75 የሚሆኑት ዋና ዋና ገዢ ቦታዎች ላይ የተከላ ስራ የተሰራበትና አሁን ከተማችን አንድ ቦታ ላይ ሆኖ control ማድረግ የምንችልበት ሁኔታ ተፈጥሯል። ስለዚህ አሁን situation room ኡ ተሰርቷል፣ ሁሉ ነገር ተሰርቷል። ገባ ብላችሁም ልታዩ ትችላላችሁ። በሚገርም ሁኔታ አካባቢውን፣ እንቅስቃሴውን even እነዚህ የምንሰራቸውን greenery ዎች በየቀኑ ያላቸውን እንክብካቤ control እናደርጋቸዋለን፣ እዛ ያለውን ማለት ነው። ይህንን መሰረት በማድረግ አንዱ ትልቅ ስራ የሰራ ነው ደህንነቱ የተጠበቀ ከተማና ማህበረሰብ የማድረግ ስራችን የተሳካ መንገድ እየሄድንበት ነው ያለነው። ይሄ ብቻ ሳይሆን የካዳስተር ስራ ተጀምሮ የቆመ ነበር። ካዳስተር የባህር ዳር ከተማን መሬት ምን ያህል ነው፣ ምን ያህል ቁራሽ መሬት አለ፣ ምን ያህሉ የግለሰቦች ነው፣ ምን ያህሉ የመንግስት ነው፣ እንደዚህ ብለህ ብትል መልስ አታገኝም። አሁን ባለንበት ሁኔታ በሁሉም ክፍለ ከተሞች የካዳስተር ስራ እየተሰራ ነው። አሁን ወደ አራት ከተሞች ክፍለ ከተሞች እየጨረሱ ነው የካዳስተር ስራ። ሌሎችንም በተመሳሳይ የሚጨርሱበት የፋይል digitization ስራ እየተሰራ ያለበት በአጠቃላይ የከተማውን ማህበራዊና ኢኮኖሚያዊ ሁኔታ ከፍ ሊያደርጉ የሚችሉ ግን የአሰራር ስርዓት ሆነው ሊያገለግሉ የሚችሉ ስራዎች ታቅደው እየተሰሩ ያሉበት ሁኔታ ነው ያለ። እንግዲህ ለዚህ ስኬት ትልቁ በየደረጃው ያለው አመራር፣ የከተማ አስተዳደሩ አመራር ሌት ተቀን ፕሮጀክትን በመምራት ቀደም ብዬም እንደገለጽኩት ስራዎችን በእቅድ በየዘርፉ ለመምራት ጥረት ተደርጓል። ግን የኛ ጉልበትና አቅም የሆነን ክቡር ርዕሰ መስተዳድሩ አቶ አረጋ ከበደ በእያንዳንዷ ቀን ምን ተሰራ፣ ምን አደረጋችሁ የሚለውን የባህር ዳርን የመሰረተ ልማት፣ የኮሪደር ልማት፣ ሌሎች የመልካም አስተዳደር ጉዳዮችን ሳይጠይቁን እኛም ሳንነግራቸው በሳምንት አንድ ቀን ቢያንስ እንኳን በሳምንት አንድ ቀን ዞረው ሳይመለከቱ የቀሩበት ጊዜ የለም። ይሄን በባህር ዳር ከተማ ሕዝብ ስም ማመስገን እፈልጋለሁ። በሁለተኛ ደረጃ ለዚህ ስኬት ትልቅ አቅምና ጉልበት የሆኑን ክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እውነት ለመናገር ካለባቸው ትልቅ ሀገራዊ ኃላፊነት በተጨማሪ የዚህን ክልል ጉዳይ መቼም ቢሆን ከአእምሯቸው ከስራቸውም ውጭ ሆኖ አያውቅም እውነት ለመናገር። እና የባህር ዳር ከተማ ልማት ደግሞ ባህር ዳር ልክ ተፈጥሮ ያደላት ከተማ ናት። ልክ ዓለም ላይ እንደምናያቸው ውብ ከተማ የመሆን ራዕያችን እንዲሳካ በእያንዳንዱ ጊዜ መጠው ጎብኝተው አይተው ይህን ብትጨምሩበት፣ ይሄ እንደዚህ ብታደርጉት፣ እንደዚህ ብታደርጉት ብለው በሀሳብ በምክር መጠውን ደግሞ በማበረታታት አይዟችሁ በማለት ያደረጉልን ክትትል፣ ያደረጉት ምክር፣ የሰጡን ጉልበት የበለጠ ሌት ተቀን 24 ሰዓት እንድንሰራ ያደረገን ነበር። እና እሳቸውም እውነት ለመናገር እንዴት እዚህ መጠው ይህን እንደዚህ አድርጉ እንደዚህ አድርጉ ብለው የሰጡንን እስከ መቼ ብለው ነው ቃል አስገብተውን ነው የሚሄዱት። በጣም የሚገርመው ነገር ማለት ነው። እኛም እስከዚህ ድረስ እስከ ሳምንት፣ 2 ሳምንት፣ አንድ ወር ብለን ቃል በገባ ነው እኛ አስበን ገና ሪፖርት ሳናዘጋጅ ምን አደረሳችሁት፣ በነገራችሁኝ መሰረት ሰርታችሁታል ወይስ ምንድን ነው ብለው ይጠይቁናል። እና የነበራቸው ክትትል ሲያደረጉልን ነገር ሁሉ በእንዲሁ በቀላሉ የሚገለጽ አይደለም። ክቡር ምክትል ጠቅላይ ሚኒስትሩንም በህዝቡ ስም በራሴም ስም ከልብ በጣም ማመስገን እፈልጋለሁ። በሶስተኛ ደረጃ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እውነት ለመናገር የአባይ ድልድይን አሰርተን ለአገልግሎት ሲበቃ ለምርቃት መጥተው ነበረ። በችግሩ ጊዜ ነበር። ችግሩ ያን ያህል ተቃሏል በማይባልበት ጊዜ ነበር መጠው። ነገር ግን ለአማራ ህዝብ፣ ለባህር ዳር ከተማ ህዝብ ጋር ተገናኝተው ነው የሄዱ እና ድልድዩ ሲመረቅ አንድ አደራ አስቀምጠው ነበር። ያስቀመጡት አደራ ምንድነው? ባህር ዳር በተፈጥሮዋ የታደለች ከተማ ናት። ሀገራችን ውስጥ ካሉ ከተሞች ተፈጥሮ አደላቸው ከሚባሉት ቁጥር አንድ ባህር ዳር ናት። ነገር ግን ተፈጥሮዋን በደንብ አድርጎ አጉልቶ ማውጣት አልተቻለም። መስራት ብትችሉ በቀላሉ በዓለም ድንቅ ከተማ ማድረግ ትችላላችሁ። እና ከንቲባው እድል ተሰጥቶሃል። ይህን እድል እንዳያመልጥህ፣ እንዳትተኛ፣ ህዝብህን አስተባብረህ ታሪክ መስራት ትችላለህ የሚል አደራ ሰጠውኝ ነበር። እውነት ለመናገር ያንን አደራ እኔ ከመቀመጫዬ ብድግ ብዬ ጎንበስ ብዬ ነው የተቀበልኩት። ታሪክ ስለሆነ ማለት ነው። እኛም በሰጡን ቃል መሰረት ሰርተን ሰርተን በየጊዜው progress ኣችን ሪፖርት እንልክላቸዋለን። መሀል ላይ መጥተው ከተማችን ጎብኝተዋል። በእርግጥም ባሰቡት ልክ መስራት መጀመራችን አሳይተናቸዋል። አድንቀው አደራችን እየተወጣን መሆናችንንም አረጋግጠው ተመልሰዋል። አሁን ደግሞ የማጠናቀቂያውን already ጨርሰናል። በትክክልም አደራችን ለመወጣት ጥረት ያደረግንበት በሳቸው አእምሮ ባህር ዳር እንድትሆን ባሰቡት ልክ እንኳ ባይሆንም ግን ወደ ትክክለኛ ወደዚያኛው መንገድ ግን እየወሰድናት ያለች ከተማ መሆኗን ለማሳየት ችለናል። እና በሰጡን አደራ መሰረት እሳቸውም ከፍተኛ ክትትል አድርገዋል። መጠውም ተመልክተዋል። የሰጡንም ማስተካከያ አሁንም አስተካክለናል። ወደ ይሄ ይሄ ይሄን ይሄን አድርጉ ብለው ሰጠውን ነበር። እነሱን ሙሉ በሙሉ ማስተካከያ አድርገን አሁን ባህር ዳር ውብ ከተማ፣ አረንጓዴ ከተማ፣ ለኑሮ የምትመች ከተማ፣ ቱሪስቶች፣ ኢንቨስተሮች እዚህ መጠው ሊሰሩባት፣ ሊኖሩባት የሚመርጧት፣ ሊጎበኟት የሚመርጧት ከተማ እያደረግናት መጠናል። ስለዚህ የብልጽግና ጉዟችን ማሳያ፣ ትክክለኛ ማሳያ ማለት ባህር ዳር ላይ አሁን እየተሰራ ያለው ስራ ነው ብለን እናምናለን። ይህንን ደግሞ ያሳካ ነው ዋናው ትልቁ አቅማችን ህዝባችን ነው። ህዝባችን ከጎናችን ሆኖ የጠየቅነውን ትብብር ሁሉ አድርጎልናል። ለባህር ዳር ከተማ ህዝብ፣ ለወጣቶች፣ ለሃይማኖት አባቶች በየጊዜው 24 ሰዓት ቆሞ የከተማውን ሰላም ለሚጠብቀው የጸጥታ ኃይላችን እና በየደረጃው ላለው እስከ ክቡር ጠቅላይ ሚኒስትሩ ድረስ ያሉ አመራሮችን በድጋሜ ከልብ ማመስገን እፈልጋለሁ። እንግዲህ ባህር ዳርን ጀምረናል። በጀመርነው መንገድ እናስውባታለን። የባህር ዳር ከተማ አሁን ሰላም ናት። ባህር ዳር ከተማ ሰላም የላትም ብለው የሚያወሩ ሰዎች በእነሱ አእምሮ ነው ሰላም የሌለ እንጂ እኛ የምንኖረው በሰላም ነው። ከተማችን የሰላም ከተማ ናት። አሁን international ቱሪስቱ፣ ዓለም አቀፍ ቱሪስቱ፣ የሀገር ውስጥ ቱሪስቱ መጥቶ የሚዝናናባት ከተማ ናት። ስለዚህ የትም ቦታ ሆነው ከሚያወሩ መጥተው ባህር ዳር ቢያዩ ደስ ይለናል። እንጋብዛቸዋለን። መጋበዝ ብቻ ሳይሆን በደንብ እናስተናግዳቸዋለን። በአማራ ሕዝብ ባህልና ወግ መሰረት እንኳን ደህና መጣችሁ ብለን ጮፌ ጎዝጉዘን አባይና ጣናን ባህር ዳርን አስጎብኝተን ሰላም መሆናችን አሳይተን እንልካቸዋለን። መሄድም ካልፈለጉ እኛ ጋር መኖር ይችላሉ እና ይህንን ነው መልእክት ማስተላለፍ እንፈልገው።